በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረከን ይባረካችሁ። ፍጹም የሆነ ፍቅሩ ፍጹም የሆነ ቸርነቱ ወደ ሰማይ ጠራችሁ፣ በተዘረጋ በመስቀሉ መንገድ በደሙ መንገድ ወደ እግዚአብሔር ቤተሰብነት የተቀላቀላችሁ ሁላችሁም የክርስቶስ ሰላም ለእናንተ ይሁን። እንግዲህ ይህንን ቤተሰብ እንድትሆኑ በዚህ ቻናል ውስጥ subscribe አድርጉ፣ like በሉ፣ comment አድርጉ። ትምህርቱ ደግሞ በየጊዜው ወደ ቤታችሁ ወደ ቅርባችሁ እንዲመጣ የደወል ምልክቱን ተጫኑት። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ ከሴቶች ጋር ባላቸው የፍቅር ግንኙነት ወንዶች የሚፈሯቸውን አንዳንድ ነጥቦች ነው የምንነጋገረው። ወንዶች በጣም ጠንካሮች እንደሆኑ ሁሉ ደግሞም በጣም ፈሪዎች ናቸው። ራሳቸውን የሚደብቁበት ደግሞ የሚሸሹበት ብዙ ነገር አላቸው። ግን እንደሚፈሩና ራሳቸውን ከዚያ ነገር እንደሚያሸሹ በግልጥ ስለማይናገሩ ከሴት ጋር ባላቸው የፍቅር ግንኙነት ቀስ ብለው ትተው መሄድን ይመርጣሉ እንጂ እንደ ሴት ግልጽ አድርገው የሚሰማቸውን ተናግረው የሚያሳዩና የሚሄዱ አይደሉም። ስለዚህ ሴት እህቶቻችን በፍቅር ግንኙነት ውስጥ ከወንዶች ጋር አብረን እንዳንዘልቅ የሚያደርጉ በተለያየ ምክንያት በማይገባና በማናውቀው ሁኔታ ሸሽተው ሲሄዱ ስንመለከት ምንድን ነው ይሄ እንዲሆን ለምንድን ነው ምክንያቱ ብለን ልንጠይቅ እንችላለን። እና አንዳንድ ሀሳቦችን ነው የምነግራችሁ። እና ወንዶች የሚፈሩት የመጀመሪያው ነገር ምንድን ነው? ከሴቶች በገቢና በገንዘብ ብቁ አይደለም ብላ ታስባለች የሚል ፍርሃት አላቸው። ወንድ ልጅ ብቃቱን ወንድነቱን ከሚያረጋግጥባቸው መንገዶች አንዱ በቂ ግብዓት ማግኘቱ ነው፣ provider መሆኑ ነው። ይሄን ከጥንት ጀምሮ ስለሚታመን ወንድ ልጅ ሁሌ በቂ የሆነ ነገር ግብዓት ካላዘጋጀ በቂ ወንድ የሆነ አይመስለውም። ምንም ጥሩ ሰው ቢሆን፣ ምኑ መንፈሳዊም ሰው ቢሆን ግን በራስ መተማመኑ ሙሉ ሆኖ ከሴት ፍቅረኛው ጋራ ወይም ሚስቱ ጋራ አብሮ ለመዝለቅ እንዲያስችለው በቂ ግብዓት የማይቋረጥ በቂ ግብዓት እንዲኖረው ይፈልጋል። ስለዚህ ብዙ ጊዜውን በመልፋት ወይም ደግሞ ምን መስራት እንዳለበት በማቀድና በመብሰልሰል በማሰብ ያሳልፋል። በዚህ ጊዜ የሚረብሸው አይፈልግም። በዚህ ጊዜ እንደዚህ እየተጨነቀ አሁን ምን ብሰራ ቤቴን፣ ኑሮዬን፣ ፍቅሬን እመራለሁ እያለ በሚያስብበትና በሚያብሰለስልበት ጊዜ የሆነ ነገር ሲመጣ የሆነ ነገር ሲፈጠር ወይም ጣልቃ ስትገባ ፍቅረኛው ወይም ቤተሰብ ብስጭት ይላል። በቃ ብስጭት አውሬ ነው የሚሆነው። ለምን ብቻዬን አትተውኝም፣ ለምን ጊዜ አትሰጡኝም ብሎ ይበሳጫል። ለምን እንደተበሳጨም ሳያውቀው ይበሳጫል። እና ከተበሳጨ በኋላ የሚወስነው ውሳኔ ምናልባት ትቶ መሄድ ሊሆን ይችላል። ስለዚህ ይፈራል። ሴቶች በወንድ ልጅ የገቢ ሁኔታ ይመዝኑኛል፣ ሴት ልጅ ትመዝነኛለች የሚል ፍርሃት አለው። ስለዚህ ታንሰኛለህ ብላ ታስባለች፣ ትበልጠኛለች ብሎ ሊያስብ ይችላል። ብቻ እንዲህ ገቢው ገንዘቡ የገንዘቡ ነገር የግብዓቱ ነገር በጣም ያሳስበዋል፣ ያስፈራዋል። እሱ ነገር እንዲነካበት አይፈልግም። ለዚህ እኮ ነው ሴት ልጅ እድሜዋን ወንድ ደመወዙን ሲጠየቅ አይወድም የሚባለው። የገንዘቡን መጠን ራሱ የማያሳውቀው ያልቅብኛል ብሎ እንዳይመስላችሁ፣ ያንሳል ብላ ታስባለች፣ ትንሽ ነው ያለው ብላ ትንቀኛለች ከሚል ፍርሃት የሚመጣ ገቢውን እንኳን በደንብ የማይናገር የሚሆንበት ጊዜ አለ። እንዲህ ስል ገቢያቸውን የሚደብቁ ስስታም ሰዎች የሉም ማለት አይደለም። ገንዘብን ስለሚወዱ ከሚስታቸው ገንዘባቸውን የሚደብቁ የተለያየ account እየከፈቱ ገንዘባቸውን ከትዳራቸው የሚያሸሹ ሰዎች ወንዶች እንዳሉ በደንብ ነው በአብዛኛው የምንረዳው። ግን አሁን እምልሽ የፍቅር ግንኙነት ውስጥ ያለው ወንድ ግን የሚፈራው ትልቁ ነገር በገቢው አነስተኛ ነው ብላ ታስባለች ብሎ መፍራቱ ነው። አንደኛው ነገር ይሄ ነው። ሁለተኛው ነገር ምንድን ነው? ወንድነቱ በራሱ ከሌሎች ወንዶች ጋር እንዲወዳደርበት አይፈልግምና ይፈራል። ከሌሎች ወንዶች ጋር በወንድነት መወዳደር ይፈራል። መታገል፣ መወዳደር በውጭ ያለው ነገር ላይ አይደለም ችግሩ። በፍቅር ጉዳይ ላይ ግን ወንድ ልጅ ከሴት ልጅ ጋራ ብቻ ቢሆን ማንም ያላገኛት ምናልባት ከሌላ ወንድ ጋር ሆና ይሆን ብሎ ከመፍራቱ የተነሳ በድንግልና ያለች ሴትን የሚፈልግበት ብቸኛው ምክንያት እሱ ጋር የሚወዳደር ሌላ ወንድ እንዲኖር ስለማይፈልግ ነው። እና መበለጥ አይፈልግም በፍቅር ሕይወቱ። ስለዚህ የመበለጥ ፍርሃት አለው፣ በሌሎች ወንዶች የመበለጥ ፍርሃት አለበት። እና ይሄ ደግሞ በአንዳንድ ወንዶችን በጣም ልክ የሌለው ቀናተኛ ያደርጋቸዋል፣ ብስጩ ያደርጋቸዋል። እና ከቀናታቸው የተነሳ ከዘመድሽና ከወንድምሽ ከእህትሽ ጋር እንኳን ስትታይ የሚያበሳጫቸው ያደርጋቸዋል። ምን ያህል ራሳቸውን ከማንም ወንድ ጋር በፍቅር ሕይወት ሊያወዳድሩ አለመፈለጋቸውን ነው የሚያሳየው። ይሄ ደግሞ በውስጥ በራስ መተማመናቸው ዝቅ እንዳለ በዚህ ጉዳይ ላይ የሚያሳይ ምልክት ነው። ስለዚህ ሁለተኛው ነገር የሚፈራው ምንድን ነው? በፍቅር ግንኙነቱ ከማንም ወንድ ጋራ በሚወዳት ልጅ መወዳደር ስለማይፈልግ ይህን አይፈልግም። ከዚህ የተነሳ ወንድ ልጅ ይሄን ነገር አጥብቆ ይፈራል ማለት ነው። ሌላው ሶስተኛው ነገር ምንድን ነው? በሴት ልጅ በሚወዳት ልጅ መበለጥ አይፈልግም። በብዙ ነገር መበለጥ አይፈልግም። በእውቀትም፣ በኑሮም፣ በትምህርትም፣ በፍቅርም፣ በስሜት በራሱ መበለጥ አይፈልግም። ለምሳሌ በጣም ፈገግ የሚያሰኛቸውን ነገር ልንገራችሁ። ለምሳሌ አሁን በዘመናዊው ዓለም ያሉ ወጣቶች ፍቅራቸውን ይገላለጣሉ። ብዙ ጊዜ ሴቷም ወንዱ እንዲወዳት እወድሻለሁ እንዲላት ትፈልጋለች። ወንዱ ደግሞ ይህን ለማድረግ ልምምድ የለውም። ብቻ በአብዛኛው ፍቅሬን የምገልጽ ከሆነ ታሸንፈኛለች፣ ትለጥልብኛለች የሚል ፍርሃት ስላለው ዝም ማለት ይፈልጋል። በዚህ ጊዜ ሴቶቹ ያን ወንድ ለማነሳሳት እያሉ አፈቅርሃለሁ አፈቅርሃለሁ ሲሉት 10 ጊዜ እየተበሳጨ ይመጣል። ምንድን ነው የሚያበሳጨው? አፈቅርሃለሁ ስትለው እሱ ምን ይመስለዋል? አፈቅርሃለሁ እያልከኝ አይደለም እያስታወስኩ ነው የምትለው ነው የሚመስለው። እና ያን በማለት ስለበለጠችው ይበሳጫል። ምንድን ነው 10 አፈቅርሃለሁ አፈቅርሃለሁ የምትይኝ የሚሉም አንዳንድ ወንዶች አሉ። አንዳንዶቹ ግን በልባቸው በተደጋጋሚ አፈቅርሃለሁ ሲባሉ የሚመስላቸው ሌላ፣ እነሱ ጀርመንኛ ነው የሚመስላቸው፣ ሌላ ቋንቋ ይመስላቸዋል። ማለት ምን እያለችኝ እንደሆነ በሌላ መንገድ ነው የሚረዱት እና ብስጭት ይላሉ። አፈቅርሃለሁ ከምትለው ዝም ብትለው ይመርጣል። እና በአብዛኛው የወንዶችን ስሜት ስመለከት አከብርሃለሁ ቢባሉ ይመርጣ ይደሰታሉ። አፈቅርሃለሁ ከሚባሉ አፈቅርሃለሁ ሲባሉ ይሄ ቃል መጠራት መገለጽ ያለበት ለሴት ልጅ ስለሆነ የሆነ መበለጣቸውን ነው የሚያሳያቸው። ፍቅርን በመግለጽ ሴቷ እንደተሻለች ነው የሚያሳያቸው እና ያበሳጫቸዋል። ሴቶች ደግሞ ይህን ስለማያውቁ ወደ ፍቅር ተራራ የገፉ እየመሰላቸው ወደ ብስጭት ገደል ይከቱታል ማለት ነው። ስለዚህ ይህን ማወቅ ያስፈልጋል። እንዲህ አይነት ቃል ወንድ ልጅ እንደሚያስፈራው በሚገባ መረዳት ማወቅ ያስፈልጋል። ይሄ ሌላው ነገር ነው። ሌላው ወንዶች የሚፈሩት የቤተሰብ አባወራነትና ኃላፊነትን ይፈራሉ። በተለይ አባትነትን ይፈራሉ። የሚገርማችሁ በጣም ጥሩ ኑሮ የሚኖሩ ሳይቀሩ በማያውቁት ሁኔታ አባትነትን ይፈራሉ። የመጀመሪያው ልጃቸው ሲወለድ የሚሰማቸው ስሜት ፍንድቅድቅ ማለት አይደለም። ሴት ልጅ ልጅ ስትወልድ በጣም ነው ደስ የሚላት፣ ምጧን ሁሉ ነው የምትረሳው። ወንድ ግን ድብልቅልቅ ያለ ስሜት ነው የሚሰማው እና ትንሽ ፍርሃት ይመጣል ወደ ውስጡ። አሁን እኔ ልጅ አባት ነኝ፣ ስለዚህ በቃ እኔ ትልቅ ኃላፊነት አለብኝ ማለት ነው የሚል የኃላፊነት ፍርሃት ውስጥ የመውደቅ ስሜት ይሰማዋል። በተለይ የመጀመሪያ ልጅ ሲወለድለት ማለት ነው። ይህ እንግዲህ እኔም ወንድ እንደመሆኔ ሁላችንም የተሰማን ስሜት ነው የምነግራችሁ። በእርግጥ በእምነትና በልምምድ እየጠፋ የሚመጣ ፍርሃት ግን ወንድ ልጅ አባት መሆንን ይፈራል። ለዚህ ነው እኮ ጸንሻለሁ አርግዣለሁ ምናምን ስትለው መጀመሪያ ላይ ድንግጥ የሚለው ለዚህ ነው። እና ያልፈለገው ይመስላታል። እሷ ልጅ መውለድን ያልፈለገ እሷንም ያልፈለጋት ከእሷ ልጅ መውለድ ያልፈለገ ይመስላታል። ግን እሱ የሚፈራው ኃላፊነትን ነው። ይህ ተፈጥሯዊ ነው። ግን ቀስ እያለ በእምነት እና በልምምድ እየጠፋ እየጠፋ እንደውም በጣም እድለኛ እንደሆነ እየተሰማው እየተሰማው ደስተኛ እየሆነ ይመጣል። መጀመሪያ ላይ ግን ልጅ መውለድን ኃላፊነትን በጣም አድርጎ የኑሮ ኃላፊነትን መውሰድ ይፈራል እና ለወንድ ልጅ የኑሮ ኃላፊነትን መሸከም ማለት ልክ ወደ መሞት እንደመሄድ አይነት ስሜት ነው ይሰማው። አንድ አይነት ፍርሃት ይሰማዋል። እና ማግባትንም ቶሎ የማይወስነው ለዚህ ነው። አሁን ይህችን ሴት ባገባት የኑሮ ኃላፊ ልሆን ነው ማለት ነው፣ አባወራ ልሆን ነው ማለት ነው፣ እንደዚህ ከባድ ኃላፊነት ውስጥ ልገባ ነው ማለት ነው የሚል ፍርሃት አለው፣ ውስጡ ይጮህበታል። ስለዚህ ያን ፍርሃት ማሸነፍ ሲያቅተው ቆይ ሲል ቆይ ሲል ለጥቅምት የተቀጠረው ሰርግ ለግንቦት ሲሆን፣ የግንቦቱ ለመስከረም ሲሆን አንድ 3 4 ዓመት ሊያራዝመው ይችላል። ፍርሃቱን የምታሸንፍለት ጠንካራ ሴት፣ የምታደፋፍረውና የምታበረታው ሴት አጠገቡ ካለች ግን ታጀግነዋለች። አንዳንድ እህቶቻችን ፍርሃቱን እናጠፋለን ብለው የበለጠ በፍርሃት ጫና ውስጥ ይከቱታል። ሰርጋችን ለምሳሌ ስለ ሰርግ ስለማጋባት ከሆነ፣ ሰርጋቸው ጥቅምት ከሆነ ሰርጋችን ጥቅምት ነው ረሳኸው ትለዋለች። እሱ ምንድነው የሚሰማው? መቼ ረሳው? እሱ እንቅልፍም የለውም እኮ ሁሌ እያሰበው፣ እንደውም እሱ እያሰበ ያለው ወደ ግንቦት ሊያዛውረው ነው። እሷ ግን ረሳህ ወይ ትለዋለች ሲጀመር። ከዛ በኋላ ሰርጋችን ላይ እኮ ቬሎ መግዛት እኮ አለብን፣ መኪና ማድረግ አለብን፣ ረሳው ትለዋለች። እሱ እየሸሸ ያለውን እየሸሸ ካለበት ኃላፊነት የበለጠ ነገር ስትከማመርበት ተይኝ በቃ ምናምን ብሎ ጥሏት ይሄዳል። ያን ጊዜ እሱ እኔን ሊያገባ አይፈልግም ምናምን ብላ ታስባለች ማለት ነው። ግን እሱ ሌላ ነው። ከሚሸከመው ድንጋይ ይሄ ፊት ለፊቱ ከተቀመጠው የኃላፊነት ድንጋዮች ናዳዎች ራሱን ለማሸሽ ይሞክራል። ለምን? ፍርሃት በውስጡ ስላለ፣ የሰርግና የመውለድ ፍርሃት በወንዶች ላይ ስላለ ይህንን ሴቶች understand ማድረግና በዘዴ ወደዚህ ነገር ማምጣት ያስፈልጋል። እያጀገናችሁ ነው። ይሄ የችግር ክፍሎችን እያመጣችሁ የደረደራችሁ ይሄ አልተደረገም፣ ይሄ አልተደረገም፣ ይሄ አልተደረገም እያላችሁ ሳይሆን እንችላለን፣ እግዚአብሔር ደግሞ ያግዘናል፣ አይዞን በማለት ማበርታት። አንተ ደግሞ ጎበዝ ነህ፣ ጀግና ጓደኛ፣ ጀግና ባል ነው ያለኝ እያልሽ ማጀገን እንጂ እንደው ዝም ብሎ እየደራረቡ ፍርሃቱን መጨማመር ከጥቅሙ ይልቅ ጉዳቱ ያመዝናል። እንግዲህ ይህንን ይፈራል ወንድ ልጅ። እንግዲህ ለዛሬ ይህን ያህል ከተካፈልን ይበቃናል። እነዚህ ነገሮች በደንብ አድርጋችሁ ልብ ብላችሁ እንድታዩት፣ ወንዶችም ቢሆኑ እንዲህ አይነት ስሜት ሲሰማን ስሜት ሁልጊዜ ልክ አይደለም። ስሜት ሁሉ ልክ አይደለም። በአብዛኛው እንደውም ፍርሃት ልክ አይደለም። ፍርሃት በራሱ ቅጣት አለው ነው የሚለው የእግዚአብሔርም ቃል። ፍርሃት ብዙ ጊዜ እግዚአብሔር የሰጠንን የተፈጥሮ ጸጋ ያለመጠቀም ምልክት ነው እና እግዚአብሔር አለ፣ ሰማይ የሚሰራ አምላክ፣ እኛን የሚሰራ አምላክ፣ እኛን የሚረዳ አምላክ አለ። ደግሞ እኛ የተሰጠን ትልቅ ስጦታ አለ፣ አቅም ችሎታ አለ እና እንኳን በምድር ያለውን ኑሮ አይደለም በሰማይ ያለውን ኑሮ ለመኖር የተዘጋጀን ስለሆንን ፍርሃትን በማሸነፍ ጠንከር ብሎ ወደፊት መሄድ ነው እንጂ እየፈሩ በማይጠቅሙ ጉዳዮች ላይ ጊዜ መግደል እንደማይገባ ነው የምንረዳው። ሴቶች እህቶችም እንደዚሁ ከወንዶች ጓደኞቻችሁ የምታዩትን የፍርሃት መንፈስ በጥበብና በዘዴ እያረማችሁ እየደገፋችሁ ወደፊት ማስኬድ ነው። አውቄብሃለሁ፣ ቀሲስ አሸናፊ አስተምሮኛል፣ እናንተ እኮ ትፈራላችሁ ካልሽው ጭራሽ ገደል ነው የምትከችው በቃ ፍቅርሽ። ምክንያቱም ምን አገባው ቀሲስ አሸናፊ ይልሻል። ለምን እሱ ሚስጥሩን የደበቀውን ነገር ነው የምትነግሪው። ከዛ ይልቅ አውቄብሃለሁ ከሚል አስተሳሰብ ይልቅ እሱን ማጀገንና ማበርታት ላይ የተሻለ ነገር መስራት ይኖርባችኋል። ጸጋው ይደግፈን። የእግዚአብሔር ቸርነት የእመቤታችን በረከት ይደርብን። ቀሲስ ነኝ። ተባረኩ።